አንድ ነገር ላሳያችሁ። ሰው ከጎረቤቱ ጋር ሲጣላ መገለጥ የሚፈልገው በምንድን ነው? በኃይል ነው። በኃይል ሄዶ ማስጣል ነው የሚፈልገው ገንዘቡን። ሌባ ሰርቋችሁ ነገራችሁን ይዞ ሲሮጥ ለማስጣል አብራችሁ ነው የምትሮጡት አይደለ? አሁን ግን የተገላቢጦሽ ነው የሚሆነው። ኢየሱስ ጌታ ነው። ጸልያ አስጣለች ይባላል። ምን ብላ? ጸልያ። ድሮ ተጣልታ ነው እሷ ነገሯን ያስተካከለችው የምትባል ሴት ብትኖር አሁን ጸለየች፣ ተስተካከለች። እየነገርኳችሁ ነው። ጸልዮ ማስተካከል። እስቲ ጸልዬ አስተካክላለሁ። ጸልያ አሸነፈች ይባላል። ጸልያ ወረሰች ይባላል። ጸልያ ለመለመች፣ ጸልያ ቤት ሰራች፣ ጸልያ መኪና ገዛች፣ ጸልያ ቀደመች። ወይ የሚጸልይ ሰው ይቀድማል። ምን የሚል ሰው? የሚጸልይ ሰው ምን ይላል? ይቀድማል። ጸልዮ በቅባት ተገለጠ። ጸልዮ አይኑ ተከፈተ። ጸለየ ጆሮ ተከፈተ። ከዚህ በኋላ የሚባለው አናውቅም። 6 ቀን ጾማ ነበረ። ከዛ በኋላ ታሪኳ ተቀይሯል የሚባል 6 ቀን እኛም ስንጾም ነበረ፣ እሷም ጾመች። ከዛን ቀን ጀምሮ ገንዘቧ በዛ፣ ቤቷ ሰላም አገኘ፣ ቤተሰቦቿን ወረሰች፣ ባሏን ወረሰች፣ የቤተሰቦቿን እያንዳንዱን መከራ አራገፈች። ጸልያ ነው ይባላል። እስኪ ጸልያ ልበል። ይኸውላችሁ በመጽሐፍ ቅዱስ ውስጥ ሐና ጸለየች። ከዛ ምን አለ? ተቀበለች። ምን ብላ? ከባሏ አይደለም ከእግዚአብሔር ተቀበለች። ምክንያቱ ምንድን ነው? ይኸውላችሁ ሐና ማለት ማህፀኗ ዝግ ነው፣ መውለድ አትችልም። በምንም calculation በሕክምናው system አይሆን በምን አይሆን ዝግ ነው። ጸለየች በእግዚአብሔር ፊት። ሴሎ ትሄዳለች፣ ትጸልያለች። በሄዱ ቁጥር መስዋዕት ሲያቀርቡ ትጸልያለች። መሰዊያቸው ላይ ማለት ነው። ስለ መሰዊያ እየነገርኳቸው ነው። መስዋዕት ለማቅረብ ይሄዳሉ። ሴሎ ማለት የእግዚአብሔር ቤት ነው። ህዝቡ በዛ ይሰበስባል። እሷ ትጸልያለች። ጸለየች፣ አለቀሰች፣ ጸለየች። Even ካህኑ እየመጣ አንቺ ሴት ሰካራም ነሽ ብሏታል። ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂ አለ። እሷ ግን ሰክራ አይደለም፣ ልጅ የላትም። ቋንቋ ታስመርራታለች። ልጅ ስለሌላት በቃ ያው በእስራኤላውያን ዘንድ አንዲት ሴት ልጅ ካልወለደች እንደ ነውር ይቆጠራል። እዚህ እንደ ነውረኛ ነው የምትቆጠረው። ታበሳጫታለች፣ ታስመርራታለች። ከዚህ የተነሳ እሷ በእግዚአብሔር ፊት ደጋግማ ልጅ ስጠኝ፣ ልጅ ብትሰጠኝ ዘመኑን ሁሉ ላንተ እሰጣለሁ፣ በቤቴ ይኖራል እያለች ታለቅሳለች። ካህኑ መጥቶ ግን አንቺ ሴት ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂ አላት። እሷ ግን መለሰችለት፣ እኔ አለች ኢየሱስ ጌታ ነው። ሰክሬ ወይንም የወይን ጠጅ አብዝቼ አይደለም፣ ጉዳዩ እንደዚህ ነው። እኔ ልቧ ያዘነባት ሴት ነኝ ብላ ስትለው ካህኑ እንደዚህ አላት፣ እግዚአብሔር የልብሽን ይስጥሽ፣ የልመናሽን ይስጥሽ። ሐና ጸልያ ነው የተቀበለች። ወገኖች እስከ ዛሬ ታግላችሁ በጉልበትም ሄዳችሁ በዘመድም ሄዳችሁ በገንዘብም ሄዳችሁ በምንም ሄዳችሁ ያለወጣችሁትን ነገር ከዛሬ ቀን ጀምሮ ጸልያችሁ ታስለውጣላችሁ። እውነቴን እኮ ነው። Karaa maatiitiin, karaa qabeenya keessanii, qarshiidhaan, gosaan, jaarsaan karaa adda addaatiin baatanii wanti jijjiiramuu dide kadhannaadhaan hin jijjiirama. Yeroo kadhattan dhugaa isin jedha ammaan booda hin kadhattee seenaan isin jijjiirame jedhama. Hin kadhatee balballi isaa hin baname. Hin kadhate inni kadhannaadhaan bansiisa. Inni hin kadhata gaafuu kadhata Waaqayyoo waammata. Gaafa Waaqayyoo waammate san balballi isaa hin banameef jedhamee odeeffama. Dhugaa isin jedha. ኢየሱስ ጌታ ነው። አላውቅም። ይህንን የምነግራችሁ ዝም ብዬ አይደለም። ከዚህ በኋላ ደክሜ ነው የሚል ሰው አይደለም የምሰማው። ጸለይኩኝ፣ እግዚአብሔር መለሰልኝ። እግዚአብሔር ምን አለ? መለሰልኝ። ለመንኩ፣ እግዚአብሔር መለሰልኝ። ጮኩ፣ እግዚአብሔር መለሰልኝ። ጎበኘኝ፣ ረዳኝ፣ አቆመኝ፣ አለመለመኝ፣ ቤቴን ፈወሰ። ውይ እኔ ብዙ እንዲፈወስልኝ የምፈልገው ነገር አለ። በቤቴ፣ በኑሮዬ፣ በቤተ በወንድሞቼ ዘሮቼ መካከል አሁን በዚህ ሰዓት እንደ ቀልድ እንዳይመስላችሁ። እኔ እዚህ አሁን ጸሎት ብዬ ከእናንተ ጋር ስጾም አምኜበት የሆነ ኃይል እግዚአብሔር እንደሚያስታጥቃችሁ እኔም እንደምታጠቅ አንዳንድ ሰው ስርዓት ይመስለዋል። መንፈሳዊ ነገር ይሄ ጾም ጸሎት ምናምን ሲባል ስርዓት አይደለም፣ ወይ ዓመታዊ መዝጊያ ጸሎት አይደለም እያደረግን ያለ ነው። በላያችን ላይ ኃይለኛ የሆነ የክብር ደመና ይወድቃል። እንዲህ በሉ እስኪ፣ በላይ ላይ በሉ፣ ኃይለኛ የሆነ የክብር ደመና ይወድቃል። አንድ ሰው አሜን ይበል። አንድ ነገር ላሳያችሁና እንቀጥላለን። ኢየሱስ ጌታ ነው። ጸሎት፣ ስለ ጸሎት ልጨምርላችሁ እየነገርኳችሁ ነው የምንቀጥለው። ጸሎት መንፈሳዊ ኃይልን ያለመልማል። ምን አልኩኝ?
መንፈሳዊ።
እስኪ ምንን አልኳችሁ?
መንፈሳዊ።
አዎ፣ ጸሎት መንፈሳዊ ኃይልን ያለመልማል። በመንፈሳዊ ህይወታችሁ ኃይለኞች እንድትሆኑ፣ ብርቱ፣ የማትደክሙ፣ ማትሸነፉ፣ ማትታክቱ፣ በሆነ time ላይ ሁኔታ የሚገጥማችሁ፣ የምታዩት የሚደርስባችሁ ነገር ሲመጣ ገለል ማትሉ፣ በቃ እስከ ፍጻሜ የምትሟገቱ ሰዎች ነው የሚያደርጋችሁ። ከመጽሐፍ ቅዱስ አንድ ስፍራ ላንብብላችሁ። በአንደኛ ነገሥት ምዕራፍ 18 ቁጥር 37 ላይ እንደዚህ ብሎ ይናገራል። 37 ላይ እንዲህ ይላል፣ አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መሰዋዕት እንጨቱንም ድንጋዩንም አፈሩንም በላች፣ ጉድጓድ ውስጥ ያለውን ውሃ ላሰች። ሕዝቡ ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ ይላል። ኢየሱስ ጌታ። እስቲ በሉ ከኔ ጋር፣ እግዚአብሔር እሱ አምላክ ነው በሉ።
እግዚአብሔር እሱ አምላክ ነው።
ይችን ስሙኝና በዚህ ርዕስ ደግሞ አሁን እንጸልያለን። ይህንን መወራረድ የተወራረደው ኤልያስ ነው። ጸሎት የምትወራረዱበት ነው። ምን የምትሉበት? የምትወራረዱበት። አንዳንድ ጊዜ እግር ኳስ ሜዳ ሰው ይገባና ይሄ ቡድን ያሸንፋል አስይዝ፣ 50 ብር፣ 100 ብር፣ 500,000 ብር ምናምን ያስይዛል። ሚስቶቻቸውን ሁሉ የሚያስይዙ ሰዎች አሉ። ተወራርደው ይሄ ቡድን ምን ይላል ብለው ያሸንፋል።